ሴራ ዩኒቨርሲቲ ውስጥ በጣም ብዙ ሰው እያገለላት ነው እና ቢሪችክ ጦርነት ከፍተውባታል። ቢሪችክና ጓደኞቿ ቅርብ ጊዜ መታጠቢያ ክፍል ውስጥ አግኝተው ጓደኛዋ ኤዳ በጥፊ ሁሉ ስትመታት ነበረ። ሴራ ሁሉም ነገር ከአቅሟ በላይ ሆነ፣ የሚረዳት ጠፋ። ሰሊምም እንኳን ቢሆን እስካሁን ድረስ የሴራን ነገር የተረዳው አይመስልም። ዝም ብሎ ይፈርድባታል። በተለይ ደግሞ ከመርት ቴኪን ጋር ሆቴል ውስጥ አንድ ክፍል ውስጥ ሲያገኛቸው በሀሳቡ የመጣለት ፊት ለፊት ያየውን ነገር ነበረ። ጓደኛዬን ቡራክን ጎድታብኛለች ብሎ እያሰበ ነበረ። አሁን ግን እሷ መታ ክፍሏ ውስጥ ገብታ እያለቀሰች ነው። አንድ የሚረዳ ጠፋ፣ ግራ ገባት። ብቸኝነት ተሰምቷ ስታለቅስ ድንገት ሰሊም ነበር የመጣው። ሰሊም ሲመጣ ምንም እንዳላደረገች ረፍዶ ቢሆንም የገባው ቀስ ብሎ ከንፈሯን እየሳመ ነበረ። ሲስማት ደንግጣ አየችው። ምን እያረክ ነው እያለች ዝም ብላ ታየዋለች። ቡራክ ጉንጯን በጥፊ መቷት፣ እንዴት ነው አልተናደርሽም አይደለ? ያው እንግዲህ አሁን እዚህ ጋር ማንም የለም፣ መቼስ ውጭ ብንሆን ኖሮ ምናልባት ሰው ቢያይን ይሄኔ ሌላ ነገር ታሳይኝ ነበረ ይላታል። ሰሊም ማለት ምን እያሰብክ ነው ያለው? ሳምከኝ እኮ ይኸው አስፈላጊ አልነበረም፣ አስፈላጊ እኮ አይደለም እያለች መንቀጥቀጥ ጀመረች። የምትናገረው ሁሉ ጠፋት። እሱ ፈገግ ብሎ መሬት መሬት እያየ ነው። እኔ ግን ዝም ብዬ ሳይሽ የሳምኩሽ ሁላ የመሰለሽ አልመሰለኝም እያላን ነበረ። ምክንያቱም ምንም እየተናደደችም የተበሳጨችም የተከፋችም አትመስልም። በጣም አፈረች። እያፈረች አይኑን ማየት ሁሉ ፈርታ ወደ ኋላ እየዞረች ነበረ። ምናልባት ጓደኞችሽ ይሄን ነገር ቢያዩ ነበር አረለ እልህ ውስጥ ምትገቢ ምትናደጅ ብሎ እየጠየቃን ነበረ። ግራ ገብቷት ዝም ብላ ታየዋለች። ዝም ብላ ስታየው ድጋሚ ደግሞ እየሳማን ነበረ። አሁንም ራሷን ለመከላከል ምንም ያደረገችው ነገር የለም። ከዛ እያቀፋን ነው። እንዲህ እያቀፋት ግራ ገብቷት መልሳ አየችው። ሴራ የመጀመሪያዋ ነው። ሰሊም በጣም ፈርታለች እና ብሪጂክ እየተፈጠረ ያለውን ነገር አያውቁም። ከመታጠቢያ ክፍል እየወጡ ናቸው። ዘይነብ ቅድም የተፈጠረው ነገር በጣም አስከፍቷታል። እሺ ሰሊም የት ነው ያለው ይባባላሉ። ሰሊም በዚህ ሰዓት ላይ የት እንዳለ አያውቁም። እየፈለጉን ነበረ። በእርግጠኝነት ያቺ አይን አውጣ ማመን በጣም ፈርታ በራስ መተማመኗ ወርዶ እኛ ነው ማየት ሁሉ ፈርታ ይሆናል እያለች ብሪጂክ መናገር ጀመረች። እጭ አታካብዱ እናንተ ደግሞ ምነው የምታጋንኑት ብላ ዘይነብ ጠይቃለች። ማጋነን ስትይ ምን ማለት ነው? ምን ማለት ነው ማጋነን ማለት ብላ ብሪጂክ እየጠየቀቻት ነው። ማጋነን ያልኩትማ በቃ ልጅቷን በጥፊ ኤዳ መታት ነበረ። ብሪጂክ በጥፊ እኮ ነው የመታቻት። እኛ ሴቶች አይደለን እንዴ? የሴቶችን ጥቃት እንቃወም የለ እንዴ? ታዲያ እንዴት ነው እርስ በርስ መተዛዘን ቀረ እንዴ ስትላን ነበረ። ዘይነብ በቃሽ፣ በጣም እያጋነንሹ ነው ብላ ኤዳ ትቆጣታለች። አይደል እንዴ ብሪጂክ ተሳሳትኩኝ ብላ ኤዳ እየጠየቀቻት ነበረ። ብሪጂክን ብትሆን ሴቶች ተረጋጉ፣ ኤዳ የኔ ቆንጆ ይኸውልሽ እኔ አንቺን ብሆን ተመሳሳይ ነገር ነበር ማረገው ብላ ብሪጂክ ኤዳን ስታበረታታት ነበረ። እኔም እንደዛ ነው ማስበው ትላለች ኤዳ። ዘይነብ እየከፋት ነው፣ እምባ እየተናነቃት ብዙም ሳትርቅ ቆማ ታያቸው ጀመረ። ቆይ ግን ሰሊም የት ነው? ኧረ እንፈልገው በደንብ እያለች ብሪጂክ መጠየቅ ጀመረች። ምናልባት ወደ ቤት ሄዶ እንዲሁ እያሉ ይጠይቋታል። ከዛ ስልክ እየደወለችለን ነው፣ አያነሳም። ምን ነክቶት ነው ብላ ራሷን ጠይቃለች። ሰሊም ግን ከሴራ ጋር ተያይዘው ከሚማሩበት ባዶ ክፍል እየወጡ ነበረ። አብረው እየተራመዱ ሴራ ፈገግ እያለች ታየዋለች። ተማሪዎች እያዩቸው ነው። ደግሞ ምን ጀመሩ ብለው እርስ በርስ ያወራሉ። ከዛ ቀስ ብሎ እያቀፋን ነው። ሰሊም ምን እያረክን ያለው ረሰው እንዳያየን ስትሉ ነበር። ይዋ ታዲያ ቢያዩስ እያላን ነበረ። ኧረ ይቅርብን ነገር ስትሉ ነበረ። ከዚህ በኋላ ይህን ነገር ይልመዱት። እኔና አንቺ ከዚህ በኋላ እንዴ ነን። ሴራ ምን አስፈራሽ? አትፍሪ፣ በቃ ምንም ችግር የለም እያላን ነበር። ከዛ ቆሞ ቆይ እኔ አሁን ዝም ብዬ የምረዳው የመጀመሪያ ፍቅረኛሽ ነኝ ብሎ ጠየቃት። ዝም ብላ እያፈረች አዎ ብላ ጭንቅላቷን ትነቀንቅላታለች። ለመጀመሪያ ጊዜ ሳምሹም እኔን ነው ብሎ ጠየቃት። አሁንም እያፈረች ጭንቅላቷን አዎ ብላ ስትነቀንቅ ነበረ። ጥሩ ሴራ እያለ እየጠራን ነው። ልትሄድ ነበረ። ወዲያው እያቀፋት እያሽከረከራን ነበረ። ተማሪዎች ገርሟቸው ያያቸዋል። ሰሊም ምን እያረክን ያለው ልቀቀኝ እባክህ ትለዋለች። እንዳቀፋት ነው። ለምን ትፈሪያለሽ? ለምን እንደዚህ ትሆኛለሽ? እያላን ነበር. እና በቃ እንሂድ እንሂድ በቃ ይኸውልህ በቃ መሄድ አለብን እያለችው ቀስ ብሎ ይከተላታል። አሁን ቢሪቺክ በተደጋጋሚ ወደ ሰሊም እየደወለች ነው። ዘይነብ ደግሞ እንባ እየተናነቃን ነው። አይ ሰሊም ስልኩን አያነሳም የት ሄዶ ይሆን እያለች አሁንም ቢሪቺክ በተደጋጋሚ ትደውላለች። ከዛ ድንገት ሰሊም ስልኩን እየወጣ ነበረ። ከዛ ስልኩን አነሳው። Hello ቢሪቺክ ብሎ ሲያነሳው ሴራ ቅር እያላን ነበረ። የት ነህ ብላ ስጠይቀው ትንሽ ጉዳይ ነበረችኝ የሆነች ስራ ብሎ ተናገረ። ሴራ ሰማችው። ትንሽ ጉዳይ ብላ ተናዳ ወደ ክፍሉ እየገባች ነበረ። ሰሊም አልገባውም። ለምን ነበር የፈለግሽን ቢሪቺክ እያላን ነበር። እና አብረን እንሂድ ወደ ቤት ስትሉ ነበር። አይ አሁን አልወጣም አልወጣም እናንተ ሂዱ ይላታል። ከዛ ቢሪቺክ ስልኩ ከተቋረጠ በኋላ ሰሊም እንግዲህ ስራ አለኝ ብሏል። እንግዲህ ምን እንደጀመረ አላውቅም። ሴቶች በቃ እኛስ ምር የምናደርገው እኔም ቢሆን ልምምድ አለብኝ ልሂድ ስትል ነበር። እንዴ አብረን ተቀምጠን ምሳ እንበላለን አልተባባልንም እንዴ ብላ ዘይነብ ጠይቃለች። በቃ ጊዜ የለኝም በቃ በኋላ እንገናኝ ብላቸው ሄደች። ቢሪቺክ እንዲህ ተሯርጣ ከሄደች በኋላ ኤዳ አየሻት አይደለ? በቃ እች ልጅ እኮ በሰሊም ፍቅር ልታብድ እኮ ነው። አየሻት አይደል እንዴት ትታ እንደሄደች ብላ እየጠየቀቻት ነበረ። ውይ ዘይነብ ደግሞ የምታጋንኘው ነገር አለ ትላታለች። ሰሊም በውጭ በኩል ስልክ እያወራ ነው ከቡራክ አባት ጋር። አጎቴ ታሂር አመሰግናለሁ አመሰግናለሁ። አዎ ያው እንግዲህ ቀስ ብለን መተን እኛም እናየዋለን እያለ ነበረ። ነገር ግን አሁን ማንም ሰው ቡራክን እንደማያሳያቸው ይነግረዋል። ችግር የለም ችግር የለም በቃ በ video call እናወራለን፣ ልብሶቹ ምናምን ሰብስቤ እልክልሃለሁ ብሎ እያወራው ነበረ። ኢሳን በሌላ በኩል ከአንዲት ሴት ጋር ስልክ እያወራ ነው። Hello ምን ማለት ነው? ምን ማለት ነው? ገንዘቡ ልኬልሻለሁ እኮ ያውሎ ገንዘብ ከላኩልሽ በኋላ እንደገና እኔ እንደዚህ ማለት ብሎ እየጮኸ ሲያወራ ነበረ። እንዲህ የጮኸ ካወራ በኋላ በጣም ተናደዋል። ስልኩ ከተቋረጠ በኋላ ስልኩን አልጋ ላይ ወርውሮት ገባ። ድንገት ግብት እንዳለ አሴና መጣች። ከማን ጋር ነው የሚያወራው? ማናት? ምን ማለት ነው? ቆይ እንዴት እንደዚህ ይጮኋል? እያለች ቀስ ብላ ወደ ስልኩ ተጠጋች። ጥርጣሬዋ ጨመረ። ጭራሽ ከሴት ጋር ሲያወራ እንደነበር ስታስበው፣ ከዛ ወደ ስልኩ ተጠጋች። ስልኩን ከፈተችው። ስታየው ቅርብ ጊዜ የደወለው ስልክ ቁጥር አለ። ቀስ ብላ ወደ ስልኳ ገለበጠችው። ስልኳ ላይ save ካረገችው በኋላ ቀጥታ ስልኩን አስቀምጣለት ግራ እየተጋባች በደንብ ለመመርመር እንዲመቻት አርጋ እየወጣች ነበረ። ሴራ ተምራ ከክፍሏ እየወጣች ነው። ከአንዲት ጓደኛዋ ጋር እያወራች ነው። በቃ ሴራ እኔ በባስ ነው የምትሄደው አትሄጂም ስትላን ነበረ። እሺ እሺ መጣሁኝ መጣሁኝ ትላታለች። ድንገት ሴራ ዞር ስትል ሰሊም መኪናው ጋር ቆሞ እየጠበቃን ነበረ። ቅድም የተናገረው ነገር ደብሯታል። ከዛ ወደ እሱ ተጠጋች። ምን እያረክ ነው ስትለው ነበረ። እየጠበቅኩሽ ነው እባክሽ እመቤት ሴራ መኪና ውስጥ ግቢ እያላን ነበረ። አይ አልሄድም አልሄድም ስትለው ነበረ። እሺ አሁን ደግሞ ምን ተፈጠረ ብሎ እየጠየቃን ነበረ። ምንም አልተፈጠረም፣ ግን እኔን ወደ ቤት መሸኘት አይጠበቅብህማ ለምን ደስ ትቸገራለህ ስትለው ነበረ። እባክሽ እባክሽ እያለ ይለማመጣት ጀመረ። በመጨረሻም ሴራ እሺ ብላው ሰሊም እየገፋፋት ወደ መኪናው እየገባች ነበረ። ከዛ አብረው እየሄዱ ናቸው። ናዝሌ ከባርባሮስ ጋር ቁጭ ብላ እያወራች ነው። ስለ ስራው ያወራሉ። ከዛ ድንገት ስልክ ተደወለላት ከሴራ ዩኒቨርሲቲ። ሲደወልላት hello፣ አዎ ናዝሊ ነኝ ናዝሊ ነኝ። የት እርግጠኛ ናችሁ ልምጣ? ኧረ እመጣለሁ። እሺ እሺ፣ አዎ ብዙ የስራ ልምድ አለኝ እመጣለሁ ብላ ስልኩን ዘጋችው። ከዛ ባርባሮስ ምን ተፈጠረ እያላን ነበረ። ከኩዜ ዩኒቨርሲቲ ጠሩኝ እኮ ለስራ አመልክቼ ነበር አይገርምም ስትለው ነበረ። አንቺን የጠራሽ ሰው እብድ መሆን አለበት፣ ምን አይነት ልጅ እንደሆንሽ ግን ያውቃሉ ሲላን ነበር። ምንስ ቢሆንም እንዴ መስራት አለብኝ እባክህ ስትለው ነበረ። ገረመው እየሳቀ ዝም ብሎ ያያታል። ሴራና ሰሌም አብረው ወደ ቤት እየተመለሱ ናቸው። ሁለቱም ዝም ዝም ተባብለዋል። ታዲያ እሺ እኔ አሁን ሁሉንም ነገር መስማት ፈልጋለሁ፣ የተቆራረጠ ነገር ሳይሆን ወጥ የሆነ እውነት መስማት ፈልጋለሁ። ሴራ እባክሽ ከቡራክ ጋር ምን እንደተፈጠረ ንገሪኝ እባክሽ ሲላን ነበረ። እኔ እኮ እስካሁን ድረስ በብዙ መንገድ ስነግር ነበር፣ አንተ ግን አልገባም ማለት ነው እያለችው ነው። አይደለም አይ እንዴት ነው በጥፊ ልትመጪው የቻልሽው? እኔ ትክክለኛ ምክንያቱን ማወቅ ፈልጋለሁ እያላን ነበረ። እሺ ሁሉንም እውነት ለማወቅ ከፈለክ እያለች እያንዳንዱን ነገር ነገረችው። እንዴት ቤቷ ድረስ እንደመጣ ሁሉንም ነገር በዝርዝር ስትነግረው በጣም እየደነገጠ ነበረ። ይቅርታ አድርግልኝና ቡራክ ከንግግሩ ጀምሮ በጣም የሚደብር ልጅ ነው፣ እኔ አልተመቸኝም፣ የሚያወራው ነገር በሙሉ ምንም አይጥምም ስትለው ነበረ። ሰሊም እየከፋው መጣ። ያው አንቺ እንግዲህ ያው ቡራክ እንደዚህ ልትዩ ትችላለሽ፣ እሱ ግን ለእኔ ልክ እንደ ወንድሜ ማለት ነው፣ በጣም የቅርብ ጓደኛዬ ነው እያላን ነበር። ፈገግ ብሎ ሊሆን ይችላል ሊሆን ይችላል፣ እኔ ግን እንደዛ ነው በቃ እያለችው በመጨረሻም የሆነ ቦታ ላይ እንደደረሱ በቃ በቃ እዚህ ጋር ወርደኝ ስትለው ነበረ። ማለት ብዙ መንገድ እኮ ይቀርሻል እያላን ነበረ። አይ ከዚህ በኋላ walk ነው ማድረገው ለምጄዋለሁ፣ ችግር የለም አታስብ ስትለው ነበረ። ታዲያ ነገ ጠዋት መጥቼ ከቤት ልውሰድሽ እያላን ነበረ። አያስፈልግም፣ አይ ወደ ሆቴሉ ሄዳለሁ አለችው። ከዛ በጣም ገና ከሆኑ ትናፍቀው ጀመረ። ቀስ ብሎ በእጁ ጸጉሯን እየነካ ነበረ። እሷን ብትሆን እየወደደችው ይመስላል። የሁሉ ነገር ሲያደርግ ዝም ብላ ነው የምታየው። ከዛ ከመኪና ወረደች። ከመኪና ወርዳ ገና ትንሽ እንደራቀች ኦ አምላኬ እች ልጅ በፍቅሯ ልገለኝ ነው ምንድን ነው ማድረገው እያለ ብዙ ሲያስብ ነበረ። በፍቅሯ ይብሰለሰላል። እሷን ብትሆን ከመኪናው እየራቀች ቅርብ ጊዜ ሲስማት የነበረውን ትዕይንት አስታውሳ በፈገግታ ስትራመድ ነበረ። ድንገት ናዝሊ አየቻት። ሴራ ሴት ልጅ መንገድ ላይ ብቻዋን ፈገግ እያለች ከሄደች ወይ ህይወት ግራ ገብቷታል ወይ ደግሞ ፍቅር ይዟታል። ከሁለት አንዱ ነው የሚሆነው ስትላን ነበረ። አዎ ልክ ነሽ ልክ ነሽ፣ እኔም ህይወት ግራ ገብታኝ ነው ለዛ ነው ስትላን ነበረ። በነገራችን ላይ ከዩኒቨርሲቲ እኮ ደወሉልኝ እኮ አይገርምም? አንቺ ከምትማሪበት ዩኒቨርሲቲ ነገ ሄጄ interview አደርጋለሁ ስትላን ነበረ። ምን ፈጠኑብኝ? እንዴት ፈጠኑ ስትላን ነበረ። አዎ እንግዲህ ሄጄ ከዛ ያለኝን ብቃት በሙሉ ነግራቸዋለሁ፣ እርግጠኛ ነኝ ሁሉም ነገር አሪፍ ይሆናል ትላታለች። ብሪጂክ ከአሴና ከምትሰራበት ጂም አሰልጣኝ ጋር አብራ እንቅስቃሴ እያደረገች ነበረ። ከዛ ከብዙ ደቂቃዎች በኋላ እንቅስቃሴው ተጠናቀቀ። ከዛ በኋላ ብሪጂክ ረፍት እያደረገች ነበረ። ታዲያ አስለይ ጓደኛዬ እንዴት ነው ታዲያ አዲሱን ስራ ቦታው ድርሾ ስትላን ነበረ። ወድጄዋለሁ ወድጄዋለሁ፣ ግን ታውቂያለሽ ወይዘሪት ብሪጂክ እንደውም አንቺ ከእሷ ጋር እንቅስቃሴ ማድረግ ሊጀምር ነው ብለሽ social media ላይ post ስላረግሽልኝ በጣም ብዙ ደንበኛ ገና ከሆኑ እያገኘሁኝ ነው። ለሁሉም ነገር አመሰግናለሁ ስትላን ነበረ። አአ ገና ከሆኑ ብዙ የስራ እድል እየከፈትኩልሽ ነዋ። ጥሩ ነው ጥሩ ነው። ታውቂያለሽ ከኔ ጋር እንደዚህ አይነት ቅርርብ ሲኖርሽ በጣም ብዙ ጥቅም ይኖርሻል እያለች አልነበረም እየሳቀች። ከዛ አስሌ አዎ እያለች ጭንቅላቷን ትነቀንቃለች። ታዲያ እንዴት ነው አዲሱ ስራ ቦታ ወደድሽው ስትላን ነበረ። አዎ ምንም አይልም ጥሩ ነው ትላታለች። አዲስ የተቀጠረው አሰልጣኝ ስትላን ነበረ። ምን ባሪሽን ነው የምትይው ስትላን ነበረ። አዎ ባሪሽ፣ ስለሱስ እንዴት ነው የሆነ የምታውቂው ነገር የለም? ታውቂዋለሽ ግን በደንብ እሱን ስትላን ነበረ። አዎ አዎ ባሪሽን አውቀዋለሁ እንዴ አብሮኝ ተምሯል አብረን ነበርን ስትላን ነበረ። ጥሩ ጥሩ። ታዲያ እንዴት ነው ቅርብ ጊዜ የሆነ ያልተለመደ ነገር አላየሽም? የሆነ ሴት አልመጣችም? ባሪሽ ላይ ስትንጠላጠልበት ምናምን ነገር እሱን ለማማለል ስትሞክር ምናምን ነገር ስትላን ነበረ። ያው እሱ እንኳን ግልጽ ነው፣ ስቱዲዮ ውስጥ የተፈጠረውን ነገር እኮ ብዙ ሰው ያውቃል ስትላን ነበር። አሪፍ አሪፍ አስሊ፣ እንግዲያውስ እኔ ለአንቺ ጥሩ የሆነ ነገር ላቀርብልሽ ዝግጁ ነኝ ስትላን ነበረ። አስሊ ዝም ብላ ብሪችክን ታያታለች። ብሪችክን በፈገግታ እያየቻት የምታስበውን ትነግራታለች። ማታ ላይ እነ ኢሳን እራት ሊበሉ ተቀምጠዋል። እነ ኒል ቤታችን ስለተጠናቀቀ በቅርብ ቀን ከቤት እንሄዳለን ይባባላሉ። ይህን ነገር ከባሏ ጋር ሆና ስትናገር ኢሳን እየከፋው ነበረ። አይ አይደለም ልጄ፣ ይሄ እኮ ቤትሽ እኮ ነው፣ ቢጠናቀቅም ለተወሰነ ቀን እዚህ ብትቆዩ ደስ ይለኛል፣ በጣም ናፍቃችሁ ነበረ፣ ጊዜው ራሱ እንዴት ነው የሚሄደው ሲል ነበር ኢሳን። እንደ ኢሳን ተው ናቸው። ቤታቸው ተጠናቋል፣ እንኳንም ተጠናቀቀ ስትል ነበር አሴና። አሴና ምቀኝነቷ በግልጽ ነበር የሚታየው። ኒልም ብትሆን ዝም ለማለት ነበር የፈለገችው። ኢሳን በዚህ አጋጣሚ አይ አይደለም፣ ይህ እኮ ተወልደሽ ያደግሽበት ቤት ነው፣ ኦኖር እባክህ እባክህ ባለቤትህን እንደምንም ብለህ አሳምናት እያለው ነበረ። እሱን ሲለምነው ሲለማመጠው በድንገት የመጣው ሰሊም ነበረ። እንደምናመሻችሁ እያለ ወደ እነሱ ተጠጋ። ከዛ ጠረጴዛ ላይ ከቀረበው አንድ ወይን አንስቶ ፍሬ እየበላ ነበረ። ከዛ እህቱ ምን እያረክ ነው ስትለው ነበረ። ከዛ እየሳቀ እማዬን አስታወስኩሻ ሲላን ነበረ። እሷም እየሳቀች አዎ ትለዋለች። እማዬ እንግዲህ እንደዚህ ጠረጴዛ ላይ የቀረበ ነገር ድንገት ከመሃል ተነስቶ አንድ ሰው አንስቶ ሲበላ አትወድም እያለ ተቀመጠ። ከዛ ኢሳንም ቢሆን ታውቃለህ እኔም ቢሆን እንደዚያን ነገር አልወድም ብሎ ተመሳሳይ ሀሳብ እያቀረበ ነበረ። ሰሊም ዝምታ ቀረበ። ከዛ እየተቀመጠ አሴና ውይ ሰሊም ራት ቆይተ መጣ፣ ያው የሆነ ነገር እናበስልልሃለን ከራብህ ስትሉ ነበረ። ውይ አሴና በጣም አመሰግናለሁ ስላሰብሽልኝ እያላን ነበረ። ከዛ ኢሳን ስለ ቡራክ ይጠይቅ ጀመረ። ያው ቡራክ አጎቴ ታይር ደውሎልኝ ልብሶቹን እንዳለ ሰብስቤ ወደ አንካራ እንዲሄድ አድርጌያለሁ ብሎ እየነገረው ነበረ። ጥሩ ጥሩ እያለ ጭንቅላቱ ይነቀንቃል። ከዛ ኢሳን ስልክ ተደወለለት። ስልክ ሲደውልለት ተበጠበጠ፣ ተረበሸ። ከዛ ማንሳት አለብኝ ብሎ ሄደ። እንዲህ ብሎ ሲሄድ ምን ማለት ነው በዚህ ሰዓት መደወል እንዴ? በዚህ ሰዓት እንዴት ይደወላል? ሰው ከቤተሰቡ ጋር እንኳን ሆኖ ጊዜ ማሳለፍ አይችልም እንዴ? ስትል ነበር አሴና። አሴና ገና ከዚህ የበለጠ ብዙ የባሰ ነገር ልታይ ትችያለሽ፣ ተዘጋጂ። ምክንያቱም አባዬ በዚህ ሰዓት ስልክ አነሳ ማለት ለሱ በጣም ጠቃሚና አስፈላጊ ነገር ነው ማለት ነው እያላን ነበረ። እንዲህ ሲላት አሴና እየከፋን ነበረ። አሁን ሴራ ፍቅር ይዟታል። እቤት ከመጣሽ በኋላ ጸጉሯን ታጥባ ወደዛ ወደዚህ እያለች ነው። ከዛ የእናቷን የቆሻሻ ልብስ የልብስ ማጠቢያ ውስጥ እየከተተች እናቷ አሁን ውሃ አምጪልኝ እያለቻት በብርጭቆ ውሃ ስትሰጣት ከዛ በኋላ ወደ ውስጥ ከገባሽ በኋላ ራሷን በመስታወት እየተመለከተች ነበረ። በሆነ ነገር እየጠቀለለችው የታጠቧን ጸጉሯን ፈታቸው። ከዛ የራሷን ውበት እየተመለከተች ነበረ። ከዛ በእጇ ከንፈሯን እየነካካች ቅድም የተፈጠረውን ነገር ታስታውሳለች። ከዛ የጸጉር ማድረቂያን አወጣች። ካወጣች በኋላ ቀስ ብላ ሶኬቱን ሰክታ ጸጉር ማድረቂያ ልትጠቀምበት ስትል ድንገት የቤታቸው ቆጣሪ እየመለሰ ነበረ። ውይ ውይ ቆጣሪ ብላ ተናዳ ቀጥታ ወደ ቆጣሪው ተመልሳ መጣች። መብራት መልሷል። ምን ተፈጠረ ትላለች እናቷ። ውይ እማዬ ቆጣሪው መለሰ እኮ እዚህ ቤት በቃ ምንም ነገር በአንዴ ሁለት ነገር ሶኬት ተሰክተን መጠቀም አንችልም ማለት ነው ስትላን ነበረ። እኔስ ብቲ እኔም እኮ እያየሁት የነበረ ድራማ ነበረ። አሁን ድጋሚ በቃ ነገ ሲደገም ነው ማየው ማለት ነው፣ ዛሬ ላላይ ነው ማለት ነው ትላታለች። ሴራ በእናቷ እየተናደደች ነው። ወንበር ላይ ወታ ቆጣሪውን ስታዩ ተስፋ የለውም። በቃ ነገ የኤሌክትሪክ ባለሙያ ይጠራል እየተባባሉ ሻማ እየለኮሱ ነበረ። ብሪጂክ አሴና ላይ የጀመረችው የ social media ጦርነት አሁንም ቀጥሏል። በእሷ በከፈተችው የ fake account ስር የሚገርም የሚገርም post እየለቀቀች ነበረ። በ40 ዓመቷ ምንም ትምህርት ሳትማር እንግሊዝኛ እንደምታቆና የምታስመስል ሴት ማናት ብላ ምርጫ ከ A እስከ D ድረስ እየደረደረች ስትስቅ ነበረ። አሴና ገና አጠፋሻለሁ፣ ገና አጠፋሻለሁ ቆይታ ያለሽ እያለች አልጋዋ ላይ ሆና ስትስቅ ነበረ። በአንድ በኩል ሰሊምን ቢሆን ጨንቆታል፣ እየተጫወተ ነበረ። ከዛ ኦኖር መጣ። ኦኖር ቆሞ መጥቶ እያየው ነበረ። ከዛ ሰሊም ፍንጭ ሰጠው። ምናልባት አንድ ቀን ሴራን እቤት አመጣት ይሆናል። ከዛ በየትኛው ጊዜ የኔ ፍቅረኛ ልትሆን ትችላለች ሲለው ነበረ። ኦኑር በጣም ገረመው። እንዴት እንዴት፣ እስኪ ይሄ ነገርም አይነገረኝ፣ ኧረ ነገረኝ እያለው ነበረ። መጀመሪያ አብረኝ ተጫወትና አሸንፈኛ እያለ ሰሊም አብሮት እየተጫወተ የቀረውንም ነገር እየነገረው ነበረ። በጠዋት ሴራ ወደ ስራ ልትሄድ ነው። ባስ ቆማ እየጠበቀች ነው። ከቢናዝ ጋር ተገናኘች። ቢናዝ ልጄ ለስራ እኮ ተጠራች እያለቻት ደስ ብላ ስትነግራን ነበረ። ሴራ እንደው በጣም ነው የማመሰግነው፣ በጣም አግዘሽኛል ብላ እያቀፈቻት ካመሰገነቻት በኋላ ሴራ ባሱ መጣ። ከዛ ቀጥታ ባሱ ላይ ተሳፍራ ስትሄድ ነበረ። ኢሳን በጠዋት በጣም አስፈላጊ ስብሰባ ያለበት ይመስላል። አስፈላጊ ቀጠሮ መሆን አለበት። አሴና ዝም ብላ ነበረ ስትከታተለው የነበረው። ዛሬ በጥንቃቄ ነበር ልብሱን ሁሉ ሲለብስ የነበረው። ልብሱን ብቻ ሳይሆን በጣም ውድ የሚለውን ሽቶ ጭምር እየተቀባ ነበረ። ዝም ብላ ታየዋለች። ኢሳን ውዴ፣ ዛሬ ይሄ ቀጠሮ በጣም አስፈላጊ መሆን አለበት። አለባበስ ሁሉ ተቀይሯል፣ ሁኔታ ተቀይሯል፣ ሽቶ ራሱ በጣም የሚገርም ነው ስትለው ነበረ። ታዲያ እኔ ሁሌ ማድረገው ነገር አንዴ ሁሌ በስነ ስርዓት ለብሳለሁ፣ ሁሌ ሽቶ እቀባለሁ፣ ምን የሚለይ ነገር አደረግኩ? ሁሌ ማድረገው ነገር ነው እያላን ነበረ። አሴ ግን ደስ እያላት አይደለም። ኢሳን እንደዚህ አይነት ጥያቄ ጠይቃት በጣም አምሮብሃል እያለችው ነበረ። ከዛ ቀስ ብላ ወደ እሱ ተጠጋች። ወደ አንገቱ እየቀረበች ልትስመው ፊቱ ከቆመች በኋላ ኢሳን እስኪ ዛሬ አብረን እንዋል፣ ዛሬ አሪፍ ጊዜ እናሳልፍ፣ አብረን መሆን አለብን፣ ምን አለበት ትንሽ እንኳን አብረን ትንሽ እንቆይ ስትለው ነበረ። አይ አይ መሄድ አለብኝ መሄድ አለብኝ፣ አስፈላጊ ቀጠሮ አለብኝ፣ ይህን ነገር ማቋረጥ አንችልም፣ ይቅርታ አድርጊልኝ ብሏት ቀጥታ ትቷት ወጣ። ትቷት ከወጣ በኋላ አሴና ቅር እያላት መጣ። ልትከታተለው እንደውም አሰበች። ሴራ ቤት ውስጥ የለችም። እናቷ ኒልጉል ቤት ውስጥ ወደዛ ወደዚህ እያለች ነው። አሁንም መብራት የለም። ቀስ ብላ ወደ ልብስ ማጠቢያው ስትቀርብ ውሃ ከስሩ እየወጣ ነበረ። የልብስ ማጠቢያውም ተበላሽቷል። ጨነቃት። ከዛ በድንገት በር ተንኳኳ። ለብዙ ጊዜያቶች ያህል ሲከታተላቸው የነበረው ሰውዬ አሁን ደግሞ ልክ እንደ ኤሌክትሪክ ጠጋኝ ሆኖ እየመጣ ነበረ። በሩን አንኳኩቶ ስትከፍትለት አንተ ማነህ ስትለው ነበረ። እኔ የኤሌክትሪክ ባለሙያ ነኝ ይላታል። ከዛ እሺ ና ግባ ትለዋለች። ግን ባለፈው ወር መጥቶ የጠገነልን ሰው ሌላ ነበረ፣ አንተ ማነህ ስትለው ነበረ። እሱ ሌላ ከተማ ሄዶ ነው፣ እኔ አሁን በሱ ቦታ ተክቼ ነው የምሰራው ብሎ ዋሻት። ከዛ ቀጥታ ወንበር ላይ ወጥቶ ቆጣሪውን እያየው ነበረ። አይ ይሄ ነገር ሙሉ ለሙሉ ተበላሽቷል፣ ምንም ተስፋ የለውም፣ ምንም ሙሉ ለሙሉ መቀየር አለበት ሲላን ነበረ። በነገራችን ላይ ልብስ ማጠቢያውም ተበላሽቷል፣ እሱንም ታየዋለህ ስትለው ነበረ። እሺ ብሏት መጠገኑን ቀጠለ። እሷ ደግሞ ጀርባዋን ሰጥተው ተቀመጠች። ወይኔ ሴራ፣ አሁን ደግሞ በጣም ብዙ ወጪ ነው የሚጠብቅሽ፣ ምን ይሻላል ብላ ከራሷ ጋር ስታወራ ነበረ። ኢሳን ከዋናው ቤት እየወጣ እያለ አሁን አሴና ተከተለችው። ከዛ ግን ምንም የተፈጠረ ነገር የለማ ስትለው ነበረ። ምን ይኖራል የስራ ጉዳይ ነው እኮ ምንም ነገር የለም፣ ምንድን ነው የምትጠይቂኝ ብሏት ትቷት ወጣ። አሴና የበለጠ ነገሩን ለማወቅ በጣም ጓጓች። በፍጥነት ቦርሷን ካነሳች በኋላ ተከትለው ወጣች። እሱ መኪና ውስጥ ገባ። ከዛ ሾፌሩ ቀጥታ መኪናውን አስነስቶ እየራቀ ቶሎ ብላ እሷ መኪና ውስጥ ገብታ በፍጥነት ስትከተለው ነበረ። ዝም ብላ ስትከተለዋለች። ቆይ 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 ኢሳን በአሁኑ ደግሞ ከማን ጋር እያወራ ነው? ከማን ጋር ነህ እያለች ዝም ብላ ትከተለዋለች። ከዛ ተደወለላት። አሴና ከኢሳን ከባሏ ስልክ ውስጥ የወሰደችው ስልክ ቁጥር ማንነቱን እንዲያጣራላት የሆነ ሰው ቀጥራ ነበረ። አዎ እመቤት፣ የስልክ ቁጥሩን ባለቤት አውቄያታለሁ፣ አይሼ ትባላለች ብሎ ነገራት። ጥሩ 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 እና ሌሎችን መረጃዎችን ሳጣራ ስትለው ነበር። አዎ አጣርቻለሁ፣ ሁሉም አስፈላጊው መረጃ አለ፣ የቀረው መረጃ ያው ጊዜ ስጭኝ ሲላል ነበር። ምን እያልክ ነው ያለው አንተ? እንዴ እኔ ባልከፍል ኖሮ እኮ ይሄኔ እኮ ሌላ ቦታ እኮ ነበርክ ስትለው ነበረ። እንዲህ እያለችው በመጨረሻም አድራሻው ልክልሻለሁ እያላን ነበረ። ከዛ በመጨረሻም ስልኩ ተቋረጠ። ዝም ብላ ኢሳንን ትከተለዋለች። ከዛ ኢሳን ድንገት መኪናው ቆመ። ከዛ የሆነ ሰውዬ እያነከሰ መጣ፣ ወደ መኪናው ቀረበ። ከዛ ኢሳን በመስኮት የሆነ ገንዘብ ነገር ሰጠው። ከዛ አለፈ። ከዛ ትቷቸው ከሄደ በኋላ ዝም ብላ ይህንን ሲያነክስ የነበረውን ሰው አየችው። ይህ ሰው ብዙም አልቆየም። ወዲያው ታክሲ ጠራና ታክሲ ውስጥ ገብቶ ሲሄድ ነበረ። አሴና በጣም ጉጉቷ እየጨመረ ይህን ታክሲ ትከተለው ጀመረ። ሴራ ሆቴል ውስጥ ናት ከጓደኛዋ ፒናር ጋር ምግብ እየበላች። ሆቴል ውስጥ ያለው ሼፍ በጣም የሚጣፍጥ ምግብ እየሰራላቸው እሱን እያጣጣሙ ነበረ። ሴራ ሀሳብ ውስጥ ናት። ከዛ ጓደኛዬ ምን ሆነሽ ነው ዛሬ በጣም እያሰብሽ ይመስላል ምንድን ነው ስትላት ነበር። አዎ እያሰብኩኝ ነው። ትናንትና መብራቱ መለሰና ቤት ውስጥ እንደገና ቆጣሪውን ተበላሽቷል። ምን እንደማደርግ አላውቅም፣ ወጪ በወጪ ሆኛለሁ ስትላት ነበር። አይዞሽ ጓደኛዬ አይዞሽ፣ ምናልባት ገንዘብ ተበደሪያ፣ ምንም አታስቢ፣ እኔ ተያዥ ሆንሻለሁ ስትላት ነበረ። ሴራ ደግሞ ምን እንደዛ ይሻላል ብለሽ ነው እያለች ዝም ብላ ምግቧን ትበላለች። አሁንም ቢሆን ቅርብ ጊዜ የመጣው ጠጋኝ ምንም ነገር እየሰራ አይደለም። የልብስ ማጠቢያውን ከፈታታው በኋላ እስካሁን ምንም የተቀየረ ነገር የለም። መታ ኒልጉል አየችው። ምንም አልሰራም እስካሁን ድረስ እያለችው ነበረ። እመቤት እየሰራውኝ ነው፣ የማጠቢያው ነገር አብቅቶለታል። ማጠቢያው በጣም ብዙ እቃዎቹ ተበላሽተዋል። ምናልባት ሌላ አዲስ መግዛትም ሳይሻል አይቀርም ሲላን ነበር። እሺ ስራው ብላው ትታ ወጣች። ከዛ ለሴራ ደወለችላት። ሴራ ይኸውልሽ የማጠቢያ ማሽኑ በጠዋት ተበላሽቶ እያየሁት ነበረ እና ሊሰራው የመጣው ሰው የሆነ ፈዛዛ ነገር ነው፣ ብቻ ሌላ መገዛት አለበት መሰለኝ፣ ሙሉ ለሙሉ ተበላሽቷል፣ ምን ማድረግ እንዳለብሽ አላቅም እያለቻት ነበረ። እንዲህ እያለች ስታወራ እሱ ቁጭ ብሎ እየሰማን ነበረ። ከዛ ሴራ እሺ እማዬ እሺ ብላ ስልኩን ዘጋች። ከዛ ለፒናርም ድጋሚ እየነገረቻት ነው። አሁን የልብስ ማጠቢያ ስንት ነው ስንት ይገመታል ብላ እየጠየቀቻት ሁለቱ ስለ ማጠቢያው መወደድ ሲያወሩ፣ በአንድ በኩል ሰሊም ደግሞ ቀጥታ የስፖርት ትጥቅ ወደ አንድ ሱቅ መጥቶ እየገዛ ነበረ። በጣም በብዙ ውድ ዋጋ ከገዛ በኋላ ከካርዱ ላይ ገንዘቡ ተቆርጦ ቀጥታ ሴራ ሊቀበላት ወደ ሆቴሉ እየመጣ ነው። ሴራ ከሆቴሉ እየወጣች ነው። ከራሷ ጋር እያወራች ነው። በአንድ በኩል ስለ ሰሊም ፍቅር ታስባለች፣ በአንድ በኩል ኑሮ ያስጨንቃታል። በሌላ በኩል አሴና በመጨረሻም ይህን የሚያነክሰውን ሰውዬ ተከተለችው። ከዛ የሆነ ቤት ጋር መጣ። እያነከሰ ከታክሲ ወረደ። ከዛ ወደዚህ ቤት ገባ። ዝም ብላ አየችው። ከዛ ፎቶ እያነሳች ነበረ በሩ ላይ የነበረውን ጽሑፍ። ከዛ ቀጥታ ወደ ቤት ስትሄድ ነበረ። አሴና ከአባቷ ቤት ብዙም ስላራቀች ወደ ቤቷ ነበር ሄደችው። አባቷ በዚህ አጋጣሚ አሴና ምንድን ነው ሌላ ቀን እኮ ልትመጪ ስትይ እኮ ትነግሪኝ ነበረ፣ እንዴ መጣሽ? የሆነ ነገር እናዘጋጅ እኮ ነበረ ይላታል። ምነው አባዬ ደስ አላለም እንዴ ስለመጣው ትላለች። ኧረ እንደዛ ለማለት ፈልጌ አይደለም፣ ይሄ እኮ ቤትሽ እኮ ነው፣ ግን ብትነግሪኝ እኮ ብዬ እኮ ነው ይላታል። አይ አይደለም አባዬ ምንም ችግር የለም፣ ያው ምንም የተፈጠረ ነገር የለም ትላለች። ምንድን ነው ከኢሳን ጋር ታጣላችሁ እንዴ ሲላል ነበር። አባዬ እኔ ከኢሳን ከባሌ ጋር ብጣላ ተረጋግቼ እዚህ ድረስ እመጣለሁ ስትለው ነበረ። ከዛ ሴፍጊ በውስጥ በኩል ሻይ እያፈላች ነበረ። አሴና ነይ እስኪ የኔ ልጅ ነይ እስኪ ያው cookies ሰርቼልሻለሁ ሻይም እያፈላው ነው ነይ እስኪ ስትላት ነበረ። እንዲህ ስትጠራት አሴና ወደ ሴፍጊ እየጠራች ነበረ። እኔ የምልሽ ሴፍጊ እህቴ ቅድም ማለት ነው እዚህ ከእኛ ቤት ቀጥሎ በታች በኩል የሆነ እግሩን እያነከሰ ሰው አይቼ ነበረ። ከዛ ወደ የሆነ ቤት ገባ። ማን ነው ስትላት ነበረ። ገባኝ ገባኝ ስለማን እንደምታወሪ ገብቶኛል ስትላት ነበረ። አዎ እኔም እኮ የሆነ ቦታ እኮ አውቀዋለሁ ማስታወስ ነበር የከበደኝ ትላታለች። አዎ ብዙ ሰው ያውቃቸዋል፣ ያው እዚህ ከመጡ በጣም ቆይተዋል ባይገርምሽ ስትላት ነበረ። እኮ አሁን ደግሞ እግሩን ሳየው በጣም አሳዘነኝ ስትላት ነበር። አዎ ልክ ነሽ ልክ ነሽ ያሳዝናል። የመኪና አደጋ ደርሶበት ነው። ሚስቱን አውቃታለሁ። ሚስቱ ምን አይነት ኩራተኛ እንደሆነች ዊ ጥጋቧ። እኔ አሁንስ ያልገባኝ የእነሱ ህይወት እንዴት እንደተቀየረ ነው። በተለይ የእሷ የምታደርገው ልብስ ውድ ነው፣ ጌጣጌጡ እግሯ ላይ፣ እጇ ላይ፣ አንገቷ ላይ፣ ጣቷ ላይ እያለች ስትነግራት፣ ቆይ ስለ አይሼ እያወራሽ ነው ስትላታለች። አዎ ስለ አይሼ ነው የማወራው፣ ታውቂያታለሽ እንዴ አለቻት። ሴቪ ገርማት። ከዛ ሴና አዎ አውቃታለሁ ማለቴ ቆየው ከተገናኘን ቆየን ትላታለች። ታያት ታያት ባታውቂያት ነው የሚሻለሽ፣ የሰፈሩ ሰው በሙሉ መነጋገሪያ ሆናለች ትላታለች። ከዛ አሴና ገባት። ምናልባት ባሏ ኢሳን የእሷን ባል በመኪና ገሽቶት በመጨረሻም እውነቱ እንዳይወጣ አሁንም ቢሆን እያስፈራራች ገንዘብ እየተቀበለችው እንዳለ አርጋ አሰበች። ከዛ እየሳቀች ነበረ። ሴራ በስልኳ ላይ የማጠቢያ ማሽን እያየች ነው። አዳዲስ የወጡትን ዋጋቸውን ዝቅ የሚሉትን እየፈለገች ድንገት ሰሊም በመኪና ውስጥ አያት። ከዛ ቀጥታ መኪናውን እያዞረ ወደ ሆቴሉ በር ጋር መጣ። እንደመጣ ቶሎ ብሎ ከመኪና ውስጥ ከወጣ በኋላ እንዴት ነሽ ብሎ እየሳማት ነበረ። ተደናግጣ ታየዋለች። ከዛ ቀጥታ መኪና ውስጥ እያስገባን ነበረ። መኪና ውስጥ እንደገባች ቅርብ ጊዜ የገዛውን የስፖርት ትጥቅ አየችው። 2400 ሊሬ ነበር የገዛው። እንዴ ይህ ሁሉ ገንዘብ አውጥተህ ይህን ገዛ ስትለው ነበረ። አዎ እንደውም አንድ ወር ሙሉ ጠብቅ ያለው ቶሎ ስላልመጣልኝ እያላን ነበር። በጣም እየገረማት እየደነቃት ቀጥታ እየራቁ ነበረ። አብረው ጉዟቸውን ቀጠሉ። ናዝሊ በሌላ በኩል ሰሊም ባመቻቸላት መሰረት ወደ ዩኒቨርሲቲው ካፍቴሪያ መታ ስራ ልትቀጠር ነው። ባለቤቱ አንዳንድ ጥያቄዎችን እየጠየቃን ነው። ጥሩ እንግዲህ ያው ቅልጥፍናሽን ወድጀዋለሁ። ከዚህ በኋላ እንዴት እንደሚሆን አላቅም። ታውቂያለሽ፣ ሁላችንም ተመሳሳይ የሆነ ህጎች አሉን። እነሱን ጠብቀን ስራችን እንሰራለን። ስለዚህ ዛሬም ብትጀምሪ ነገም በተመቸሽ ሰዓት መጀመር ትችያለሽ አላት። ናዝሊ ደስ አላት። አመሰግናለሁ፣ በጣም አመሰግናለሁ ብላ እየወጣች ብሪጅክ ወደ ውስጥ እየገባች ነበረ። ብሪጅክ በእጇ የሆነ ነገር ይዛ ነበር፣ የሆነ መጠጫ ነገር። ይሄን ይዛ እየገባች እያለ በር ጋር እያለች ስልክ ተደወለላት። ስልኳን እያየች አስቀመጠችው። ስታስቀምጠው ናዝሊ በፍጥነት ነበረ አንስታ ባላየ የወሰደችባት። ከዛ እንዲህ ከወሰደችባት በኋላ ብሪጅክ ደግሞ በአንድ በኩል ወደ ጓደኞቿ እየጠጋች ነበረ። እሺ ሴቶች እንዴት ናችሁ ስትላቸው ነበረ። ሁለቱም ዝም አሏት። ምን ሆናችሁ ነው የሚዘጋችሁ? ተናገሩ እንጂ እንዴት ናችሁ እያልኩኝ እኮ ነው ስትላቸው ነበረ። አዎ ደህና ነን ደህና ነን ይሏታል። ዘይነብ በጣም እየፈራች ነው። ኤዳ ደግሞ እኔ ከምናገር ይቅርብኝ ብላ ነገሩን ለመደበቅ እየሞከረች ነበረ። ምን ተፈጠረ? ምን ሆናችሁ ነው? አውሩ እንጂ ምን ሆናችሁ ነው ጓደኞቼ ስትላቸው ነበረ። ምንም ምንም አልተፈጠረም ምንም ዝም ብሎ ይሏታል። ለሁለት ሁኔታቸው አልተመቻትም። እሺ ይኸውላችሁ እኔ የሆነ ጥያቄ እየጠየቅኳችሁ ነው። ጥያቄን ማትመልሱልኝ ከሆነ በጣም ነው የምናድደው እና አታናዱኝ። ጥያቄን መልሱልኝ። ምን ሆናችሁ ነው ብዬ እየጠየቅኩኝ ነው። ኤዳ ዘይነብ ምን ሆናችሁ ነው ብላ ድጋሚ ጠየቀች። ዘይነብ እያመነታች ነው፣ አይኗ ይቁለጨለጫል። ኤዳ ደግሞ ያው እያለች ዘይነብን ታያታለች። ዘይነብ እጇ እየተንቀጠቀጠ መጣ። እሺ ጓደኛዬ ብሪጅክ ይኸውልሽ ለአንቺ የሆነ ዜና አለን ስትላን ነበር። ዜና? የምን ዜና ስትላን ነበር። ግን ይኸውልሽ ማለቴ እያለች ዘይነብ መንተባተብ ጀመረች። ተናገሩ፣ የምን ዜና? የምን ዜና? ከቡራክ ጋር የሚያያዝ ነገር ነው። ቡራክ ምን ሆነ? ምን ሆነ ቡራክ ንገሩኝ ስትል ነበር። አዎ ስለ ቡራክ ትንሽ፣ ስለ ሰሊም ደግሞ ትንሽ፣ ስለ አንቺ ብዙ፣ ያው ስለ አንቺና ስለ ሰሊም ነው ሲሏን ነበረ። ምን ስለኔና ስለ ሰሊም ምን? እባካችሁ ምንድን ነው አትዘግዩዋ፣ ቶሎ መልሱልኝ ስትል ነበረ። እሺ ብሪጅክ ይኸውልሽ ሰሊምና ሴራ ሲተቃቀፉ ተማሪዎች አይተዋቸዋል ብላ ነገረቻት። ምን? ኧረ የማይመስል ነገር አታውሩ። ምንድን ነው የምታወሩት እናንተ? ሰሊምና ሴራ ምን አብረው ያጠናሉ፣ ስለሚያጠኑ ይሄ ነገር ሊፈጠር ይችላል ትላለች። ብሪጅክ በጣም ነበር የከፋት። ፊቷ ሁሉ ባንዴ ተቀየረ። ነገር ግን ቀስ ብላ የሆነ ነገር እንዳይፈጠር ብላ ሁለቱ ስለሚያጠኑ ምንም ችግር የለም ምንም ችግር የለም እያለች ነበረ። ከዛ ኤዳ ግን ይህን ቪዲዮ ካየሹ በኋላ ሀሳብሽ እንደምትቀይር እርግጠኛ ነኝ ብላ ቪዲዮ ከፍታ አሳየቻት። ይህም ደግሞ ሰሊም ሴራን አቅፏት አብረው እየተሽከረከሩ ነበረ። ቅርብ ጊዜ የተፈጠረውን ነገር ቪዲዮ ቀርጸዋቸዋል ተማሪዎች። አሁን ይህ ቪዲዮ በ social media ላይ እንዳለ ተለቋል። አሁን ቢሪችክ አምናለች፣ በጣም ደነገጠች። ዘይነብ ደግሞ እንባ እየተናነቃ ነው፣ ልታለቅስ ደረሰች። ኤዳም ብትሆን የጓደኛዋ እንዲህ መሆን በጣም እያሳዘናን ነው። ሴራ ትኩር ብላ መሬት መሬት አየች። ጥሩ በቃ እኔ እንግዲህ የሆነ ነገር የሚበላ ነገር ላምጣ አለቻቸው። ከዛ ትታቸው ሄደች። ሁለቱም ይተያያሉ። ምን እየሆነ ነው ያለው? እንግዲህ ጓደኛችን ምንድን ነው የምትሆነው? አይ ሴራ፣ አይ ሴራ፣ ምን አይነት ችግር ውስጥ እንደገባች አላወቀችም አሁንስ ስትል ነበረ። ዊ ሴራ፣ ዊ ሴራ ትበይ፣ ቅድም አንቺ አይደለሽ እንዲህ በጥፊ የመታሻት? አሁን ደግሞ መስለሽ እንዳዘንሽላት ትሆኛለሽ። ምንድን ነው ማለት አልገባኝም ስትላ ነበር። ዘይነብ ይሄ ሌላ ያ ሌላ፣ ምንድን ነገሮች የምትቀላቂው ስትላ ነበረ። ከዛ ድንገት ብሪጅክ መጣች። ብሪጅክ ስትናደድ ሲከፋት ሆድ ሲብሳት ብዙ ጣፋጮችን መብላት ትወዳለች። አሁን እነዚህን ይዛ መጣች። ከመጣሽ በኋላ ቅርብ ጊዜ የሆነ የሚጠጣ ነገር ይዛ መታ ነበረ። አሰበች አሰበችና ጠየቀቻቸው አይታችኋል ወይ ብላ። ከዛ እነሱ ምን እንደምታወሪ አልገባንም ይሏታል። ከዛ ቀጥታ ወደ በሩ ተመለከተች። በሩ ጋር ነበር ያስቀመጠችው። በሩ ጋር የለም። አሴና ቅርብ ጊዜ መረጃ እንዲያጣራላት ከቀጠረችው ሰው ጋር ተገናኘች። እያንዳንዱን መረጃ እያሳወቃን ነው። ሴራና ሰሊም ደግሞ ትምህርት ቤት መጡ። ወደ ዩኒቨርሲቲው እየገቡ ከዛ በኋላ ድንገት ናዝሊን አገኟት። ናዝሊ ሁለቱንም ስታያቸው ኧረ ሴራ ደግሞ የመልካ መልካም ወንድሟ ነው አታስታውቂኝም እንዴ ስትላት ነበረ። ያው እሱ ሰሊም ይባላል የትምህርት ቤት ጓደኛዬ ነው አለቻት። አዎ አሪፍ ነው አሪፍ ነው በጣም ደስ ይላል ብላ እየነገረቻት ከዛ መሳሳቅ ጀመሩ። አስታወስኩሽን አንቺ ባለፈው ዕለት ሴራ ለስራ ስጠይቀኝ ነበር እሷ ነሽ ብሎ ሰሊም እየጠየቃት ነበረ። ናዝሊም አዎ ብላ ተመልስለታል።
ከዛ ሴራና ሰሌም ተቃቅፈው ሄዶ ናዝሊን ትቷት ሄዶ ቆማ ታያቸው ጀመረ። አይ ሴራ፣ አይ ሴራ፣ ይሄን ወንድ ደግሞ እንዴት አድርገሽ ነው ያጠመርሽው ብላ ቆማ እያሰበች ድንገት አሊ መጣ። ተመልከችው፣ ይሄ ልጅ ከሁላችንም ይለያል። ምክንያቱም የኩልቱሳይ ልጅ ነው፣ የዚህ ዩኒቨርሲቲ ባለቤት ልጅ ነው። በቀጣይም የዩኒቨርሲቲ የእሱ ነው የሚሆነው ብሎ እየነገራን ነበረ። ናዝሊ ዞራ አየችው። አንተ ማነህ ስትለው ነበር። አሊ እባላለሁ፣ የዩኒቨርሲቲው ደህንነት ነኝ፣ እንተዋወቅ ብሎ እጁን ዘረጋላት። ሁለቱም እየተጨባበጡ ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት አካሌ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች አካሌ ድራማ ከተጀመረ በርካታ ክፍሎች ተቆጥረዋል። አሁንም ቢሆን እስከ ፍጻሜው ድረስ ቅጠል ቲቪ ዩቲዩብ ቻናል ወደ እናንተ በተመሳሳይ አቀራረብ ማድረሱን ይቀጥላል። እናንተም ብትሆኑ እነዚህ ቪዲዮዎች ወደ እናንተ ሲደርሱ like ና comment እያረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። በያላችሁበት መልካም ቆይታ ይሁን።